የኤርትራ ሉዓላዊነትና አምባገነናዊ አገዛዝ በህልውና አደጋ ላይ መውደቁ ተነገረ። አስመራ እንደ ጋዛ ትፈራርሳለች መባሉን እንዲሁም ይህንን ተግባር በመፈጸም ከፍተኛ ሚና ይጫወታል ስለተባለው ወታደራዊ ዝግጅት ዝርዝር መረጃ ይዘናል። የአማራ ፖለቲካና ትግል ወዳጅና ጠላትን ያለየ፣ የህዝብ ድምፅ ያፈነና የሸፍጠኞች መቀለጃ ሆኗል ሲል የአማራ ብሔራዊ ንቅናቄ አብን አውግዟል። በክልሉ ለተፈጸሙ የወንጀል ድርጊቶች የአማራ ዲያስፖራ ማህበረሰብን ጨምሮ ሌሎች አካላት ተጠያቂ ናቸው ማለቱ አነጋጋሪ ሆኗል። ኢትዮጵያ በኤርትራ ሁለተኛ ክስ ማቅረቧንና ሌሎች ርዕሰ ጉዳዮችን በዛሬው የ The Horn Witness የመረጃ ሰዓታችን እንነግራችኋለን። መረጃዎቻችን እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤናን እንመኝላችኋለን። የአብን ስራ አስፈጻሚ ኮሚቴ ባወጣው መግለጫ በአማራ ክልል ውስጥ ያለው የጸጥታ ችግር ተባብሶ በመቀጠሉ የግድያ፣ የእገታና የዘረፋ ወንጀሎች መስፋፋታቸውን አስታውቋል። ግጭቱ ከባድ ሰብአዊና ቁሳዊ ውድመትንም አስከትሏል ሲል አክሏል። ለእነዚህ ወንጀሎች ተጠያቂዎችም ራሳቸውን የሕዝብ ብቸኛ ወኪል አድርገው የሰየሙ ግለሰቦችና ቡድኖች፣ በአማራ ሕዝብ ስም የተደራጁ የዲያስፖራ ማህበራት፣ የጦርነት ኢኮኖሚ ተዋናያኖች፣ በሙስናና ዝርፊያ የተሰማሩ በየደረጃው ያሉ አመራሮችና አንዳንድ ወታደራዊ ዲሲፕሊን የጎደላቸው የመከላከያ አባላት በዋናነት ተጠያቂ ናቸው ብሏል። የአማራን ሕዝብ ለማጥፋትና ለማደናቀፍ አቅደው የሚንቀሳቀሱ ቡድኖች የትጥቅ እንቅስቃሴውን መልካም አጋጣሚ በማድረግ ቀጥተኛና ቀጥተኛ ባልሆነ መንገድ እየተሳተፉ ናቸው ሲልም አብን ሻዕቢያና ህወሓት ላይ ክስ አቅርቧል። በአማራ ሕዝብ ስም እየተካሄደ ያለው የትጥቅ እንቅስቃሴ የህዝቡን መሰረታዊ ጥያቄዎች አያሳካም ብሎ እንደሚያምን ያስታወቀው አብን እንቅስቃሴው የሻዕቢያና የወያኔ ጽምዶ የሚያሰምር እንዲሁም ለታሪካዊ ጠላቶች በር የሚከፍት ነው ሲል በመግለጫው አትቷል። በአሁኑ ሰዓት የአማራ ፖለቲካ ወዳጅና ጠላት የማይለይበት፣ የህዝብ ድምፅ የታፈነበትና የሰው ህይወት ለሸፍጠኞች ግብዓት የተደረገበት ሁኔታን ፈጥሯል ሲል በመግለጫው አስታውቋል። ታጣቂ ኃይሎች ወደ ድርድር እንዲመጡ የሚያስችል የፖለቲካ ምህዳር መንግስት በአስቸኳይ መፍጠር እንዳለበት ያሳሰበው አብን የፋኖ ኃይሎች ወደ ድርድርና ወደ ሰላማዊ የፖለቲካ መድረክ በመምጣት የአማራ ህዝብ ሰቆቃና ስቃይ እንዲያጥር ታሪካዊ ውለታ እንዲውሉ የአብን ስራ አስፈጻሚ ኮሚቴ መስከረም 27 2018 ባወጣው መግለጫ አጥብቆ ጠይቋል። አያይዞም ኢትዮጵያ ከመቼውም ጊዜ በላይ የእርስ በርስ ግጭትና መጠፋፋት ውስጥ ትገኛለች ሲል ያስታወቀው አብን የሰዎች እገታ፣ የዘፈቀደ የደቦ ፍርድ፣ ያስገድዶ መድፈርና የግድያ ወንጀሎች በዜጎች ላይ በስፋት ይፈጸማሉ ብሏል። የኤርትራ ሉዓላዊነትና አምባገነናዊ አገዛዝ በህልውና አደጋ ላይ መውደቁ ተነገረ። አስመራ እንደ ጋዛ ትፈራርሳለችም ተብሏል። ኤርትራ ነጻነቷን ከተቀናጀች ከ1983 ዓ.ም ጀምሮ በቅርቡ 80 ዓመት የሚደፍኑት ኢሳያስ አፈወርቂ ሀገሪቱን እስካሁን በአምባገነናዊ አገዛዝ መምራት መቻላቸው አነጋጋሪ ሆኗል። ኤርትራ ከዚህ ቀደም በኢንዱስትሪ ከበለጸጉ የአፍሪካ ሀገራት ተርታ የነበረች ቢሆንም በፕሬዝዳንት ኢሳያስ አገዛዝ ምክንያት ልማቷ የኋሊት መጓዙ ተጠቅሷል። በዚህም ሳሙና፣ የታሸገ ውሃና ሌሎች መሰረታዊ የሆኑ እቃዎች ሳይቀር ከውጭ ለማስገባት ተገዳለች ተብሏል። አገዛዙ ከዘረጋው ወታደራዊ ግዴታ በመሸሽ በሚሊዮን የሚቆጠሩ ኤርትራውያን ወደ ውጭ ተሰደው ለመውጣት በመገደዳቸው ምክንያት የኤርትራ መንደሮች ያለ ሰው በመቅረታቸው ሳቢያ ሱቆች ተዘግተዋል። የእርሻ መሬቶች ያለ አራሽ ባዶ ቀርተዋል። ከዓመታት የትጥቅ ትግል በኋላ ነጻነቷን ካወጀች 3 አስርተ ዓመታትን ያስቆጠረችው ኤርትራ በቀይ ባህር ዙሪያ የይገባኛል ጥያቄ ማንሳት ለጀመረችው ኢትዮጵያ ሁኔታው ጥሩ አጋጣሚን የፈጠረ ሆኗል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄ በግልጽ መጠየቃቸውን ተከትሎ የአቶ ኢሳያስ አገዛዝን መጣል ብሎም ኤርትራን ከኢትዮጵያ ጋር ሊያዋህድ ይችላል የሚል ተስፋን ጭሯል። ከቅርብ ጊዜ ወዲህ ኢትዮጵያ አደገኛ ናቸው የሚባሉ ተምዘግዛጊ ሚሳኤሎች፣ የጦር ተዋጊ ጀቶችና ድሮኖች የመታጠቋ ሚስጥርም ምናልባት አስመራን እንደ ጋዛ አውድሞ ለማፈራረስ ያለመ ነው ተብሏል። ቀዳማዊ ኃይለ ሥላሴ በ1954 ዓ.ም ኤርትራ የኢትዮጵያ ናት ብለው እንደ ቀላቀሏት አብይ አህመድ ቀይ ባህርንና ኤርትራን ለመቆጣጠር ልክ እንደ ንጉስ ንጉሳዊ ህልም አላቸው ብሏል ዘኢኮኖሚስት በመረጃው። የኢትዮጵያ ጦር የአሰብን ወደብ ለመመለስ ማንኛውንም መስዋዕትነት ለመክፈል ተዘጋጅተናል ሲል በቅርቡ በመከላከያ ሚኒስቴር የወጣው መረጃ በማሳያነት ቀርቧል። ፕሬዝዳንት ኢሳያስ አፈወርቂ ከተደቀነባቸው አደጋና ስጋት ምናልባት መትረፍ የሚችሉት ከሱዳን መንግስት ኃይሎችና ከህወሓት ጋር በፈጠሩት አዲስ ግንኙነትና ትስስር ብቸኛው መውጫ ዕድል ሊሆን ይችላል ሲል ዘኢኮኖሚስት አስነብቧል። ኤርትራ በውስጥ ጉዳይ ጣልቃ እየገባች ሰላም እያወከች ትገኛለች ስትል ኢትዮጵያ ለዓለም አቀፍ ማህበረሰብ ክስ አቀረበች። ይህ የኢትዮጵያ የውጭ ጉዳይ ሚኒስቴር በኤርትራ ላይ የቀረበው ክስ ለሁለተኛ ጊዜ መሆኑ የተጠቀሰ ሲሆን፣ ከ4 ወራት በኋላ ለመንግስታቱ ድርጅት ቀርቧል በተባለው በዚህ ደብዳቤ የኤርትራ መንግስት ከህወሓትና ከታጣቂዎች ጋር አብሮ በመስራት በኢትዮጵያ መንግስት አደጋ መደቀኑ ተመላክቷል ተብሏል። ለተባበሩት መንግስታት የተላከ ደብዳቤ ኤርትራ ታጣቂዎችን በማስታጠቅ ኢትዮጵያን በማተራመስ ላይ ተጠምዳለች በማለት ክስ ማቅረቡን በመግለጽም የትኞቹ ታጣቂዎች የሚለው ጉዳይ ግን በግልጽ አላስቀመጠም። ይሁንና በኢትዮጵያ የመንግስት ባለስልጣናት በኩል ግን ኤርትራ የፋኖ ኃይሎችን እንደምታስታጥቅ በተለያዩ አጋጣሚዎች ሲገለጹ ይደመጣል። ኤርትራ በበኩሏ ከዚህ ቀደም ኢትዮጵያ ለመንግስታቱ ድርጅት ባስገባችው ደብዳቤ ለቀረበባት ክስ በሰጠችው መልስ በኢትዮጵያ የውስጥ ግጭት እጅ የለበትም ማለቷ ይታወሳል። ኤርትራ ታጣቂ ኃይሎችን በማስታጠቅም ይሁን የፕሪቶሪያውን የሰላም ስምምነት በማስተጓጎል ምንም አይነት ሚና እንደሌላት በማስታወቂያ ሚኒስትሯ በኩል ገልጻ ነበር። ኢትዮጵያ ለሁለተኛ ጊዜ ለመንግስታቱ ድርጅት ባቀረበችው በዚህ ደብዳቤ ግን ኤርትራ በምትፈጽመው ጣልቃ ገብነት በሉዓላዊነት ላይ አደጋ ደቅናብኛለች ስትል ወንጅላለች። ይህንን ለመመከትም ህጋዊና አግባብነት ያላቸው እርምጃዎች ለመውሰድ እንደምትገደድ ኢትዮጵያ በደብዳቤው ማስጠንቀቋም ተጠቁሟል። ኤርትራ ከህወሓት አመራሮች ጋር ግንኙነትና ውይይቶች መጀመራቸውንም መረጃዎች ያሳያሉ። ኢትዮጵያ ከሩሲያ ሱ 35 የተሰኘ እጅግ ዘመናዊ የአራተኛ ትውልድ ጀት ግዢ መፈጸሟ ተረጋገጠ። የኢትዮጵያ መንግስት ከሩሲያ መንግስታዊ ጦር መሳሪያ አምራች ከሆነው ሮስቴክ ጋር ሱ 35 የተሰኘ የባለ ብዙ አገልግሎት አራተኛ ትውልድ ተዋጊ ጀት ግዢ ስምምነት መፈጸሟን ብላክ ሚረር የተሰኘ መረጃ ጠላፊ ቡድን ባወጣው ሰነድ አጋልጧል። ኢትዮጵያ ከሩሲያ ጋር ስድስት የሱ 35 ዘመናዊ ባለ ብዙ አገልግሎቶች የጦር ጀት ለመግዛት መስማማቷን ሰነዱ ይፋ ያደረገ ሲሆን፣ ለኢትዮጵያ የአየር ውጊያ አቅም የበላይነት ከፍተኛ ጠቀሜታ እንደሚኖረው ታምኗል። ሱ 35 ከሩሲያ እጅግ የላቀ አየር ላይ የበላይ ከሆኑ አውሮፕላኖች አንዱ ሲሆን፣ እጅግ ዘመናዊ ሞተሮች፣ የረዥም ርቀት ራዳር እና የተሻሻሉ አቪዮኒኮች የተገጠመለት የምዕራባውያን አራተኛ ትውልድ ተዋጊዎችን የሚገዳደር ጀት ነው ተብሏል። ተንታኞች እንደሚሉት ስምምነቱ በሞስኮና አዲስ አበባ መካከል ወታደራዊ ትብብር እየጎለበተ መምጣቱን አመላካች ስለመሆኑ ጠቅሰዋል። የጦር ጀቱ እንደ አውሮፓውያን አቆጣጠር 2024 እስከ 2026 ባለው ጊዜ ለማስረከብ ውል መታሰሩን ያጋለጠው ሰነዱ ኢትዮጵያ በቀጠናው የደህንነት ስጋት ሳይገባት አልቀረም ሲል አትቷል። ተንታኞች እንደሚሉት ግዢው ከተረጋገጠ ኢትዮጵያ በአየር ኃይሏ አቅም ላይ መሻሻል ለማድረግ የምታደርገውን ጥረት የሚያንጸባርቅ ከመሆኑም ባሻገር በዓመታት ውስጥ ካደረገቻቸው እጅግ በጣም ዘመናዊ የጦር አውሮፕላን ግዢዎች መካከል ቀዳሚው ነው ተብሎለታል። ይህም በቀጠናው ባለው የደህንነት ሁኔታ ለውጥ ምክንያት የመጣ ስለመሆኑም ተመላክቷል። እስካሁን ድረስ ሮስቴክም ሆነ የኢትዮጵያ መንግስት በተባለው ስምምነት ላይ በይፋ አስተያየት አልሰጡም። የሶማሊያ ጦር በሞቃዲሾ ፕሬዝዳንታዊ ጽሕፈት ቤት አቅራቢያ በሚገኝ ዋና እስር ቤት ላይ በአልሸባብ ታጣቂዎች የከፈተውንና ለ6 ሰዓታት የፈጀውን ከበባ በማክሸፍ ሰባት የቡድኑን ታጣቂዎች መግደሉን የሶማሊያ መንግስት አስታወቀ። ኮድካ ጂልኮ የተባለ እስር ቤትን ኢላማ ባደረገው የቅዳሜ ዕለቱ ጥቃት ሰላማዊ ሰውም ሆነ የጸጥታ አስከባሪ አለመገደሉን የሶማሊያ መንግስት አስታውቋል። ከአልቃይዳ ጋር ግንኙነት ያለው የአልሸባብ ቡድን ለጥቃቱ ኃላፊነት የወሰደ ሲሆን፣ ይህም ቡድኑ በቅርብ ዓመታት በሶማሊያ ውስጥ ከፈጸማቸው ተከታታይ ጥቃቶች መካከል አንዱ ነው ተብሏል። አልሸባብ ጥቃቱን የፈጸመው የሶማሊያ መንግስት ከዚህ ቀደም በሞቃዲሾ በደህንነት ምክንያት ተዘርግቶ የነበረ ዋና መንገድን ከከፈተ ከጥቂት ሰዓታት በኋላ ሲሆን፣ በጥቃቱ ያመለጠ እስረኛ አለመኖሩን አሶሺየትድ ፕሬስ የዜና ወኪል ዘግቧል። የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ ትናንት መስከረም 25 ቀን 2018 ዓ.ም ባወጡት መግለጫ ጥቃቱን በጽኑ ያወገዙ ሲሆን፣ ህብረቱ በሶማሊያ፣ በአፍሪካ ቀንድና በመላው አህጉር ያለውን የሽብርተኝነትና የጽንፈኝነት ስጋት ለማስወገድ እንዲሁም የሶማሊያን መንግስት ለመደገፍ ያለውን ቁርጠኝነት አረጋግጧል። ሩሲያ በአንድ ሌሊት 251 የዩክሬን ሰው አልባ አውሮፕላኖችን ማውደሟን አስታወቀች። የሩሲያ መከላከያ ሚኒስቴር በሞስኮ ላይ የተቃጡትን 251 የዩክሬን ሰው አልባ አውሮፕላኖች ላይ የአጸፋ እርምጃ መውሰዱን አስታውቋል። አብዛኞቹ ሰው አልባ አውሮፕላኖች በደቡብ ምዕራብ በኩል መሰንዘራቸውን ሚኒስቴሩ የገለጸ ሲሆን፣ አንደኛው ወደ ሩሲያ ዋና ከተማ፣ 61 ያህሉ ደግሞ በጥቁር ባህር ላይ የተወነጨፈ መሆኑ ታውቋል። የዩክሬን ወታደሮች በበኩላቸው የፊታችን ረቡዕ በዩክሬን ካርኪቭ ክልል አቬንጀር ሰው አልባ አውሮፕላን ጥቃትን ለመሰንዘር መዘጋጀታቸው ተሰምቷል። የሩሲያና ዩክሬን ጦርነት 1320ኛ ቀኑንም አስቆጥሯል። ውድ የዘ ሆርን ዊትነስ ቤተሰቦቻችን፣ ለዛሬ የመራረጥንላችሁ አህጉራዊ፣ ዓለም አቀፋዊ መረጃዎቻችን እነዚህን ይመስላሉ። በየጊዜው የምንለቃቸው አዳዲስ መረጃዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ እንላለን። በያላችሁበት ሰላም ጤና ለእናንተ ይሁን።